السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، ይህ የዕለተ እሁድ ሻዕባን 13 1439 የተለያዩ ነጥቦችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ ለመዳሰስ የምንሞክረው ባለንበት ዘመን እጅግ በጣም ብዙዎችን እያጠቃና ስራ እያስፈታ ስላለው ድራማና ፊልም ይሆናል። እንደሚታወቀው ረመዳን ሲመጣ የአላህ ባሮች ወደ አላህ ተባረከ ወተዓላ የሚቃረቡበትን ሁኔታ ያመቻቻሉ። ሸይጣን ከመታሰሩ በፊትም አንዳንድ ሰዎችን ስራ ለማስፈታት በረመዳን በአግባቡ እንዳይጠቀሙ ለማድረግ የተለያዩ የአላህ ባሮችን የሚያዘናጉባቸውን ስራዎች እንዲሰሩ ያግዛቸዋል፣ መንገዱንም ያመቻችላቸዋል። ደጋግ ቀደምቶች ለረዥም ወራት ረመዳንን በናፍቆት ይጠብቁ ነበር። አላህ በሰላም እንዲያደርሳቸውም ዱዓ ያደርጉ ነበር። ሻዕባን ሲገባ ቁርአን በመቅራት፣ ሰደቃ በመስጠት፣ ጾም በማብዛት ለረመዳን ይዘጋጁ ነበር። ባለንበት ጊዜ ግን ይህ ብዙዎቹ ዘንድ የደከመ መጥቶ ረመዳንን ሰዎች በቁርአንና በዒባዳ በዝክር እንዳያሳልፉት በተለያየ መልኩ ከዚህ የሚያርቁና የሚያዘናጉ ነገሮችን የሚሰሩ ሙስሊሞች በዝተዋል። የተወሰኑት መንዙማዎችን ያሳተሙ፣ ሌሎች ደግሞ እስላማዊ የሚሏቸው ነሺዳዎችን እያዘጋጁ፣ ሌላ ደግሞ የተከበረው በረመዳን ወር ሰዎች ጊዜያቸውን እንዲያቃጥሉ ምናልባትም ሸሪዓ የሚከለክለውን ነገር እንዲያዩ እስላማዊ የሚሏቸው ድራማና ፊልሞችን የሚያዘጋጁም ጥቂቶች አይደሉም። ሙስሊም ረመዳንም ላይ ይሁን ከረመዳን ውጪ ጊዜውን በማይረባ ነገር ላይ አቃጥል አይገባውም። ኸይርን ከሆነ የምንፈልገው ኸይር ሁሉ ቁርአንና ሐዲስ ውስጥ አለ። ቁርአንና ሐዲስ ውስጥ ያለውን ትምህርትን በምን መልኩ መውሰድ እንዳለብን ደጋግ ቀደምቶች በተግባር ሰርተው አሳይተውናል። ኸይርን የሚፈልግ ሁሉ አንገቱን ደፍቶ በደጋግ ቀደምቶች መንገድ ላይ ሊጓዝ ይገባዋል። ከደጋግ ቀደምቶች መንገድ በራቅን ቁጥር የሚቀበለን የጥመት ጎዳና ነው። ባለንበት ወቅት ሰዎችን እያዘናጋና ከደጋግ ቀደምቶች መንገድ እያራቁ ካሉ ነገሮች መሃል አንዱ ድራማና ፊልም ነው። ፊልምና ድራማ መጀመሪያ ሲታወቅ የካፊሮች መለያ ነው። ለዲን የማይጨነቁ ሰዎች ስራ ነው። ከጊዜ በኋላ ግን እስላማዊ የሚል ልብስ ለብሶ ብዙ ሙስሊሞችም ተታለው በዚህ ነገር ተጠምደዋል። ሱሰኞች ሆነዋል። አይናቸውን ቴሌቪዥን ላይ ተክለው ድራማ ማየት ብቻ ስራቸውን ያደረጉ በርካታ እናቶች አሉ። የገቢ ምንጫቸውን ድራማና ፊልም እየሰሩ ማሰራጨትና መሸጥ ያደረጉ ብዙ ሰዎች አሉ። ድራማን ለማሰራጨትና እነሱ እንደሚሉት በድራማ መልኩ ለማስተማር ብለው ቻናሎችን የመሰረቱም አሉ። በዚህም የመጣ በርካታ ቤቶች በሙንከርና ሸሪዓን በሚጻረር ነገር ተሞልተዋል። ወንዱም ሴቱም አዋቂውም ሕፃኑም ረዥም ሰዓቶችን በዚህ ነገር በማባከን እድሜያቸውን ማቃጠል ይዘዋል። ይሄን ሁሉ አድርገው ጊዜያቸውን አቃጥለው የሚያገኙት ጥቅም እዚህ ግባ የሚባል አይደለም። ድራማን በሚያዩበት ጊዜ ብዙ የሚያዩዋቸው ወንጀሎች አሉ። የሚሰሟቸው ዲን ማይፈቅዳቸው ነገሮች አሉ። በድራማ መልኩ ያስተምራሉ የሚባሉ ሰዎችም የሸሪዓ እውቀት የማስተማር ብቃት የሌላቸው ሰዎች ናቸው። ድራማውን ሲሰሩት ምንጩ ምን እንደሆነ የማይታወቅም፣ አብዛኛውን ጊዜ ማን ጽፎ እንደሰጣቸው የማይታወቅም። እራሳቸው ሸሪዓዊ እውቀት ኖሯቸው ነገሮችን መዝነው ገምግመው የተጣራን እውቀት ማቅረብ የሚችሉ ሰዎች አይደሉም። ዋናው ዓላማቸው አዱንያዊ ከስብ አድርገውት ብር ማግኘት ነው። በተወሰነ መልኩ እስላማዊ ስልጣኔን ማስፋፋት የሚል ስም ቢሰጡት የአንዳንዶች ንያቸው ይህ ቢሆን እያንዳንዱ ሙስሊም የሚያደርገው ነገር ሸሪዓ ባስቀመጠው አደብና ስርዓት መሰረት ሊሆን ይገባል። ዲንን ለማስፋፋት ተብሎ የካፊሮችን የፋሲቆችን መንገድ መከተል አያስፈልግም። ዲንን ለማስፋፋት ተብሎ አንዴ ካፍር መስሎ ካፍርን ወክሎ ድራማ መስራት፣ ሌላ ጊዜ ደግሞ ሙስሊም ሆኖ የሙስሊምን ልብስ ለብሶ መስራት፣ አንዴ ሙሐመድ ሌላ ጊዜ ከበደ መባል በጭራሽ አያስፈልግም። እስላምን መነሰርና መርዳት መጥቀም ከፈለገን እስላም ያስቀመጠው ግልጽ መንገድ አለ። በዛ መንገድ ላይ ሆነን እስላምን መጥቀም እንችላለን። እስላም የሚነሰረው በጠቃሚ እውቀትና በአማራ እስላማዊ ስነ ምግባር ነው። ድራማ ላይ የተሰማሩ ሰዎች አብዛኞቹ ሲታዩ ዒልምም የለም አኽላቅም የለም። ዲነል እስላምን መነሰር፣ ሰዎችን ወደ እስላም መጥራትና ዲንን ማስተማር ከሆነ የተፈለገው ረሱልን በመከተል እንጂ ምዕራባውያን ያመጡትን መንገድ በመከተል አይደለም። ይህ ነገር ደግሞ በሰፊ የሚሰራው ረመዳንን ጠብቆ ሲሆን ነገሩ እጅጉን ያሳስባል። አስተማሪዎች፣ መካሪዎች፣ ዑለሞች ህዝቡን ወደ ቀጥተኛው መንገድ ሊያመላክቱ ጥፋተኞችን ተው ሊሉ ይገባቸዋል። ደጋግ ቀደምቶቻችን ረመዳን ሲመጣ ወደ ቁርአን ፊታቸውን ያዞሩ ነበር እንጂ ሌሎች ከዒባዳ የሚያዘናጉ ሌሊቱን ሰዎች ወሬ እያዩ እንዲያሳልፉ በሚያደርግ ነገር ጊዜያቸውን አያቃጥሉም ነበር። ረመዳን የተግባር ወር እንጂ ሌሎች የሰሩትን ጀብድና ስራ በማየት የምናሳልፈው ወቅት አይደለም። ለዚህ ራሱን የቻለ ወቅት አለው፣ ያውም ሸሪዓው ባስቀመጠው መልኩ ከሆነ። በርካታ ደጋግ ቀደምቶች ረመዳን ላይ ሐዲስን ፍቅህን ሁሉ ማስተማር አቁመው ወደ ቁርአን የሚዞሩበት አጋጣሚ ነበር። ዛሬ ረመዳን ሲመጣ ወደ ነሺዳ፣ ወደ መንዙማ፣ ወደ ፊልምና ድራማ ሆነ። ይሄን የምናደርገው አጅር ፈልገን ነው፣ ዲንን ለማስፋፋት ነው ማለቱ ሌላ ተውበት የሚያስፈልገው ስህተት ነው። ነስር የሚመጣው ዲን ላይ ጠንከር በማለት ነው። ሐላል ሐራምን በመጠበቅና የአላህን ሸሪዓ በማክበር ነው። እነሆ ባለንበት ወቅት ድራማ በርካታ ወጣቶችን ስራ እያስፈታ ከመሆኑ አንጻር በዚህ ዙሪያ አጠር ያለ ትምህርት መስጠት እጅግ በጣም አስፈላጊ ሆኖ በመገኘቱ ዛሬ በአላህ ፈቃድ አጠር ባለመልኩ ፊልምና ድራማ ከመቼ ጀምሮ ነው ሙስሊሞች ጋር የመጣው? በምን መልኩስ ነው የተሰራጨው? ዲን ውስጥስ የገባው በምን መልኩ ነው? ዓላማው ምንድነው? ከሸሪዓ አንጻርስ እንዴት ይታያል? የሚሉ ነጥቦች እንዳሰን በስተመጨረሻ ኢንሻአላህ ተዓላ ድራማ ይቻላል፣ እስላማዊ የሚባል ድራማም አለ፣ የማስተማሪያ መንገድም ነው የሚሉ ሰዎች ደሊላቸው ምንድነው? ምን አይነትስ መልስ ነው የሚሰጣቸው የሚለውን ለማየት እንሞክራለን። ድራማ ብሎ ማለት ባጭሩ አንድን ነገር አስመስሎ መስራት ማለት ነው። አንዳንዴ በአካል ሰዎች ባሉበት ሊሰራ ይችላል። ሌላ ጊዜ ተቀርጾ በቪዲዮ ሊተላለፍ ይችላል። አንዳንዴ በድምጽ ብቻ ሊሆን ይችላል። የድራማን ምንነት በትክክል የማያውቁ ጥቂት ማይባሉ ሞኞች አሉ። ድራማውን የሚሰሩ ሰዎች ባለታሪኮች ራሳቸው የሚመስሏቸው ብዙ ሰዎች አሉ። የሰሓቦችን ታሪክና ጂሃዳቸውን እስላማዊ ፊልም ብለው የሰሩበት ሁኔታ አለ። ማዕነሁ በዲኑ የማይፈቀድ ከመሆኑ ጋር በርካታ ሰሓቦችን ወክለው የሚሰሩ ሰዎች ከነሱ ውስጥ ፋሲቆች አሉ። ሌላ ድራማ ላይ ካፍር ሆነው ኸምር እየጠጡ ብዙ መጥፎ ስራ እየሰሩ የሚጫወቱ ሰዎች አሉ። እስላማዊ የሆኑ ታሪኮችን በሚሰሩበት ጊዜ አንዱ ሐምዛ ነኝ ሲል፣ ሌላኛው ቢላል ነኝ ሲል፣ አንዳንድ ሞኞች በትክክል ፊት ለፊታቸው ያለው ቪዲዮ ላይ ካሜራ ላይ የሚያዩት ቢላልና ሐምዛም ይመስላቸዋል። አንዳንድ መጥፎ የሚባሉ አኽላቆችን በሚያዩበት ጊዜ ለካ ሶሐቦችም እንዲህ አይነት ስህተት ይፈጽሙ ነበር ብለው ለራሳቸው ዑድር የሚሰጡ አይጠፉም። አንዳንዴ ነቢዮችን ሁሉ አስመስለው የሚሰሩበት አጋጣሚ አለ። ነቢይ ነኝ ብሎ በራሱ አንደበት ይናገራል። ካሜራ ላይ ተቀርጾ የሚያዩትን ተራ ምናልባትም ካፍር የሆነን ሰው ጭምር ነቢዩ ራሱ ነው ብለው የሚገምቱዋል። ሐቂቃው ግን ይህ አይደለም። በሰሐቦች በታቢዒዮች ዘመን ድራማ አይታወቅም፣ ፊልም አይታወቅም። ድራማና ፊልምን ለማቅረብ ካሜራ ከሌለ አይቻልም የሚባል ነገር አይደለም። ካሜራው የሚሰራውን ነገር ቀርጾ ለሌሎች ያስተላልፋል እንጂ ያለ ካሜራ መስራት ይቻላል። ሰሐቦች ታቢዒዮች ማድረግ እየቻሉ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያትን ታሪክ አሁን አላዋቂዎች በሚሰሩት መልኩ መስራት እየቻሉ መተዋቸው እንደማይቻል የሚያሳይ ነው። ኸይር ቢሆን እነሱ ቀድመው ያደርጉት ነበር። ሙሳ ከፍርዓውን ጋር እንደዚሁ ከደገምተኞች ጋር ያደረጉት ውይይት የገጠማቸው ነገር በሙሉ አስተማሪ ነው። የረሱል ሰሐቦች ያደርጉት ነበር ኸይር ቢሆን። እንደዚሁ ደግሞ ረሱልና ሰሐቦችን ማየት ያልታደሉ ቀጥለው የነበሩ ትውልዶች የረሱልን የሰሐቦችን ሲራ መስጂድም ላይ ይሆን ሜዳ ላይ ወጥተው ባደረጉት ነበር። ባነበቡት መሰረት በተማሩት መሰረት ላኪን አላደረጉም። ለመጀመሪያ ጊዜ ድራማና ፊልም የተጀመረው ሙስሊም ያልሆኑ ሰዎች ዘንድ ነው። እነሱም ሲጀምሩት የአምልኮ አካል አድርገው ነው የጀመሩት። ከጊዜ በኋላ እነሱ መዝናኛና መዝናኛ ጊዜ ማሳለፊያ አድርገው ይዘውታል። ቀስ ያለ የአምልኮ ዘርፍ ተደርጎ የሚወሰደው የሚሆን ባህላዊ ተደርጎ ተወስዶ መጽናኛና መዝናኛ የሚደረገው ወደ ሙስሊሞችም የተሸጋገረበት አጋጣሚ አለ። ቀደምት ክርስቲያንና ግሪኮች ዘንድ በድራማ መልኩ ሰዎችን ወደ እምነት መጣራትና መስበክ የሚታወቅ እንደሆነ በዚህ ዙሪያ ጥናት ያደረጉ ጸሐፊዎች ገልጸዋል። እነሆ ካፊሮች የሚያደርጉትን ነገር አላዋቂ ሙስሊሞች እነሱን ተከትለው እንደሚያደርጉ የአይሁድና የነሷራን ሱና እንደሚከተሉ ነብዩ ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነነ መን ካነ ቀብለኩም ብለው ተናግረዋል። በሂጅራ 14ኛው ክፍለ ዘመን መጨረሻ አካባቢ ላይ በድራማ መልኩ የዲን ትምህርት መስጠት፣ ለተማሪዎችም ትምህርት ቤት ውስጥ ድራማን ማሰልጠን ሙስሊሞች ዘንድ መስፋፋት ጀምሯል። ይህ የመጣውም ይህም የተጀመረው በአንዳንድ የሙስሊም ፍርቃዎች ወይም ግሩፖች ነው። ይህ የጀመረበት ወቅት ላይ በመሰረቱ አብዛኛው የነበረው ማህበረሰቡ ዘንድ የሚታወቁ አንዳንድ ጉዳዮችን አንስተው እየዳሰሱ ነበር። ውሸትና እኔ እገሌ ነኝ ማለት ሳይኖርበት ማለት ነው። እንዲህ አይነቱን ድራማ ዓላማው ጥሩ ከሆነ፣ ውሸት ከሌለበት፣ ተጓዳኝ ወንጀሎች ከሌሉበት፣ ይህን የሚሰሩ ሰዎችም ሁሉም ራሱን ወክሎ ከሆነ የሚሰራው ችግር የለውም ብለው የፈቀዱ አንዳንድ ዑለሞች ነበሩ። ከጊዜ በኋላ ግን ነገሩ እየሰፋ ሄዶ ሁሉም ራሱን ወክሎ ማህበረሰቡ ዘንድ የታወቁ ጉዳዮችን እያነሱ መዳሰስ ሳይሆን ዲን አልእስላም ላይ ትልልቅ ቦታ ያላቸው ሰዎችን፣ ዑለሞችን፣ ታቢዕዮችን፣ ሰሓቦችን፣ ታላላቅ ጂሃድ ያደረጉ የዲን መሪዎችን አልፎ ሁሉ ነቢዮችና መላኢኮችንም ጭምር የወከሉ እነሱን ያስመሰሉ መስራት ተጀምሯል። አስሉ አመጣጡ ቀደም ሲል እንደጠቀስነው ከካፊሮች ነው፣ ከሌላ እምነት ተከታዮች ነው። አሁን እየታየ ባለው መልኩ ወደ ሙስሊሞች ሀገር የገባው ማሮን በሚባል አንድ ሊባኖስ አካባቢ በነበረ ክርስቲያን በሆነ ሰው አማካኝነት ነው። ሶሪያና ግብጽ አካባቢ ላይ እንደዚህ አይነት ሰዎች ተጀምሯል። ሁለት ሰዎች።